በአማራ ክልል ተጠናክሮ በቀጠለው ውጊያም የፋኖ ኃይሎች ታሪካዊ ኦፕሬሽን መፈጸማቸው ተሰማ። የፋኖ ኃይሎች ወደ ተለያዩ ከተሞችም ሰርገው በመግባት ታሪካዊ ኦፕሬሽን መፈጸማቸው ተሰማ። በደፈጣ እርምጃ ከፍተኛ ያገዛዙ ቁልፍ ሰው መሸኘቱም ተሰምቷል። አርበኛ ዘመነ ካሴም ታላቁን ድል አብስሯል። የጎጃም ምድር አላስደፍር ያለው ዘመነ ካሴም በጎጃም ታሪክ መስራቱን እንደቀጠለ ተነግሯል። በአማራ ክልል በሸዋ፣ በወሎ፣ በጎጃምና በጎንደር ቀጠናዎችም ከፍተኛ ውጊያዎች አሁንም እንደቀጠሉ ናቸው። የአገዛዙን ሴራ የሚያጋልጥ ሚስጥራዊ ሰነድም ተገኝቷል። በነገው ዕለት ሊካሄድ ስለታሰበው ጉዳይም ሰበር መረጃዎች ወጥተዋል። የአማራ ፋኖ በጎጃም የእንቅስቃሴ ገደቡ ከዛሬ ጀምሮ መነሳቱን ተከትሎ ይልማና ዴንሳን በሚመለከትም ሰበር መረጃ ወጥቷል። አገዛዙ ሲበዛ ተጨንቋል። በአማራ ክልል ከባድ ኪሳራ እንደደረሰበት ተሰምቷል። የአማራ ፋኖ የአብይ ታጣቂ ቡድን ላይ እየወሰደ ያለው እርምጃ ተጠናክሮ ቀጥሏል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት በመንግስት ኃይሎች በሚደርስበት ከፍተኛ ማዋከብና ጫና እንዲቆም የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ለዋና ዋና የመንግስት ተቋማት አቤት ቢልም ጫናና ዛቻው ተባብሶ በመቀጠሉ ዋና ኃላፊውን ጨምሮ መሰደዳቸው ተሰምቷል። እነዚህንናም ሌሎች መደመጥ ያለባቸው ሰበር መረጃዎችን የምናስደምጣችሁ ይሆናል። ውድ አድማጭ ተመልካቾቻችን እስከ ፍጻሜው አብራችሁን በመቆየት ቪዲዮውን like፣ ሀሳብ አስተያየታችሁን በ comment በማስፈር ሀበሻ ሪፖርተርን subscribe እንድታደርጉ በትህትና እየጠየቅኩ ወደ ዝርዝር መረጃዎቻችን በዚሁ እናልፋለን። በአማራ ክልል በአራቱም አቅጣጫ እየተካሄዱ ያሉ ውጊያዎች ዛሬም ተጠናክረው ቀጥለዋል። በወሎ፣ በሸዋ፣ በጎንደርና በጎጃም ቀጠናዎችም የሚካሄዱ ውጊያዎች ዛሬም እንደቀጠሉ ሲሆኑ የአማራ ፋኖ የአብይ ታጣቂ ቡድን ላይ እየወሰደ ያለው እርምጃ ተጠናክሮ ቀጥሏል። በዚሁ እርምጃም አብይ የአማራን ሕዝብ ትጥቅ አስፈታለሁ ብሎ የጀመረው ጦርነት አድማሱን በማስፋት ትጥቅ ከማስፈታት አልፎ እንደ ሕዝብ ላይ የጀመረውን ዘመቻ በመክፈት እየሰራ ያለበት ሁኔታ ላይ መድረሱ ተገልጿል። በዚህ ሂደት ውስጥም ታዲያ የፋኖ እንቅስቃሴ አስፈሪነቱና ግዝፈቱም እየጨመረ እየጎለበት ያለበት ሁኔታ ላይ እንዳለ ተገልጿል። በጉልበት አስገብራለሁ ያለው ህዝብ በሀገሪቱ አንጡራ ሀብትም የተገዛውን መሳሪያ በገፍ ተረክቦ የበለጠ ታጥቆ እንዲሁም ተደራጅቶ ፋታ አሳጥቷልም ተብሏል። ብአዴን የጦርነቱ መንገድ መሪ በሆነበት ውጤት እንዳያመጣም አድርጎ ፋኖ ካስቀረው ዓመት ከግማሽ ሆኖታልም ተብሏል። የፋኖ ኃይሎች አክለው እንዳሳወቁትም በዚህ እምነት ላይ ሆነን elite force እያሰለጠንን እንገኛለን። የታጠቀው አርሶ አደርም ተደራጅቶ ህልውናን እያስከበረ ነውም ብለዋል። ይልማና ዴንሳም የብልጽግና ሴራ። የአማራ ፋኖ በጎጃም የእንቅስቃሴ ገደቡን ከዛሬ ጀምሮ ማንሳቱን ተከትሎ ከባህር ዳር አዴት፣ ከአዴትም ባህር ዳር የተጀመረውን የተሽከርካሪ እንቅስቃሴ ይልማና ዴንሳ ወረዳ አዴት ሚሊሻዎችም ደብረማዊ ከተማ ላይ ኬላ በመጣል እንቅስቃሴ ያስቀመውታል። የፋኖን ትዕዛዝ ለምን ፈጸማችሁ በማለት በሹፌሮች ላይ ድብደባ በመፈጸም የተሽከርካሪዎችን ታርጋን በመፍታት ተሽከርካሪዎች ወደ መጡበት እንዲመለሱም በመደረጉ ተሳፋሪዎች እየተንገላቱ መሆናቸውን መረጃውን አድርሰዋል። በሌላ በኩል ሰልፍ በአማራ ክልል ተጠርቷል። አገዛዙ ሲበዛ ተጨንቋል። በራሱ በግድ ባስወጣው የድጋፍ ሰልፍም ህዝብ ይወደኛል ብሎ በደስታ ሊፈነድቅ ለነገ ቀጠሮ ይዟል። ፋኖን የሚያወግዝ መንግስትን የሚደግፍ ሰልፍ ረቡዕ በሁሉም በአማራ ክልል ዞን ከተሞችና ወረዳዎችም ሰልፍ ይደረጋል። በዚሁ ሰልፍ የመንግስት ሰራተኞች፣ አሽከርካሪዎች እናም የተለያዩ የማህበረሰብ ክፍሎችም በምዝገባ እንዲገኙ አስገዳጅ መልእክትም ተላልፏል። ሰልፉ በሚደረግበት ቀንም የመንግስትና የግል ተቋማትና ትምህርት ቤቶችም እንደሚዘጉ ምንጮች አረጋግጠዋል። ለሰልፉ ከተዘጋጁ መፈክሮችም በጥቂቱ አንደኛው የመንግስት ተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን፣ ሌላው በደንበጫ፣ በገርጨጭ፣ በላሊበላና በሌሎች አካባቢዎች ንጹሐንን የፈጁ የጽንፈኛ ኃይሎችም ለሕግ ይቅረቡልን፣ ሌላው ክልላችን የሰላምና የልማት ማዕከልም ለማድረግ ሁላችንም ለሰላም ዘብ እንቆማለን፣ መንግስት ሕግ በማስከበር ንጹሐን ሰዎችን ገዳዮችን ለሕግ ያቅርብልን፣ መንግስት ለሰላም መስፈን የሚወስዳቸውን እርምጃዎችም እንደግፋለን የሚሉ በጥቂቱ ተጠቃሽ ናቸው ተብሏል። በዛሬው ዕለት ታህሳስ 8 ቀን 2017 በደብረ ብርሃን ከተማም በቅርብ ርቀት እንዲሁም ዙሪያ ላይ በከባድ መሳሪያ የታገዘ ውጊያም እየተካሄደ መሆኑን የደረሰን መረጃ ያመለክታል። የአማራ ፋኖ ሸዋ እዝ በትላንትናው ዕለት ለተለያዩ ኦፕሬሽኖች ሲባል በመላው ሸዋ ከዛሬ ጀምሮ ተከታታይ 3 ቀናት የሚቆይ የመንገድና የእንቅስቃሴ ገደብ መጣሉን በትላንትናው ዕለት ባወጣው መግለጫው አስታውቋል። ይህንን ተከትሎም በደብረ ብርሃን ከተማም ጨምሮ አንዳንድ የደህንነት ባጃጆች እናም ተሽከርካሪዎች ውጪም እንቅስቃሴ አለመኖሩና የአማራ ፋኖ ሸዋ እዝ ያወጣውን መመሪያ እየተገበረ መሆኑን ከአካባቢው የማህበረሰብ የደረሰን መረጃ ለማወቅ ያስችለናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሸዋ ይፋት ቀጠናም ቀወትና ሸዋሮቢት ዙሪያም ከፍተኛ ተጋድሎ እየተደረገ ይገኛል። በአሁኑ ሰዓትም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከትላንት ማለዳ ጀምሮ በሸዋሮቢት ዙሪያ ያለን እንዲሁም ከአገዛዙ ኃይል ጋር የገጠመው የአጼ አምድ ጽዮን ኮርም ራምቦ ክፍለ ጦር ሰራዊቱን በከበባ እየቀጠቀጠው እንደሚገኝ ነው የተነገረው። የራምቦ ክፍለ ጦርም የደፈጣ ቡድን ተርቦቹም የደፈጣ ቦታቸውን እየቀየሩ የተሸፈነውን የአብይ ሰራዊትም ሲያራውጡት ውለዋልም ተብሏል። ባላሰበው አቅጣጫም ገብቶ ክፉኛ የተመታው ስርዓትም ወንበር ጠባቂ ሰራዊትም ሲቀጠቀጥና መግቢያ መውጫ ማቶ ሲሯሯጥ ያገኙትን አልሞ ተኳሾች አባት አርበኞችም በእርሳስ እየናዱ እስከ ወዲያኛው ሲሸኙ የተቀረው ተበትኗልም ሲሉ የፋኖ ኃይሎች ገልጸዋል። በደረሰበት ከፍተኛ ምትም የተበሳጨው የአገዛዙ ሰራዊትም ከአውደ ግንባር ሲሸነፍ የኦሮሞ ብሔረሰብ ዞንን መደበቂያ አድርጎ የመድፍ ድብደባም እየፈጸመ እንደሆነና የለንና መርዬ የተባሉ ቦታዎች ላይ ባደረገው የመድፍ ድብደባ ጉዳት ባያደርስም የደረሱ ሰብሎችን አውድሟልም ተብሏል። በአካባቢው የሚደረገው ተጋድሎ አሁንም እንደቀጠለ ሲሆን የአገዛዙ ሰራዊት በገጠመው የአውደ ውጊያ ሽንፈት በመበሳጨትም ንጹሐንን ኢላማ ያደረገው የመድፍና ከባድ መሳሪያ ድብደባም እየተፈጸመ ይገኛልም ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር ራምቦ ክፍለ ጦር የህዝብ ግንኙነት ኃላፊ ገልጿል። በሌላ በኩል የጎጃምን ምድር አላስደፍር ያለው አርበኛ ዘመነ ካሴ ጦሩን እየመራ በታላላቅ ድሎች አሁንም እንደቀጠለ ተገልጿል። የጎጃም ምድር ከሰሞኑ የእንቅስቃሴ ገደብ ተጥሎባት የነበረች ቀጠና ስትሆን በዚህ በእንቅስቃሴ ገደብ በተጣሉበት ቀናቶችም በርካታ ኦፕሬሽኖችን መፈጸማቸውን የጎጃም ፋኖ ገልጿል። በሌላ በኩል የኢሰመጉ ኃላፊ ተሰደዱ። በሶስት የሲቪክ ማህበረሰብ ላይ የተጣለው እገዳም ተነስቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሰራተኞችም በመንግስት የጸጥታ አካላት የሚደርስባቸው ከፍተኛ መዋከብና ጫና እንዲቆም የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ለዋና ዋና የመንግስት ተቋማት አቤት ቢልም ጫናና ዛቻው ተባብሶ አስጊ ደረጃ ላይ በመድረሱ ድርጅቱ ዋና ኃላፊን ጨምሮ በርካታ ሰራተኞችም ስራቸውን ለመልቀቅ ተገዷልም ሲሉ አስታውቀዋል። የኢሰመጉ ዋና ኃላፊ አቶ ዳን ይርጋ የሚደርስባቸው ወከባ በመባባሱ ምክንያት ሀገር ለቀው መሰደዳቸውን ድርጅቱ አጋልጧል። ኃላፊው አቶ ዳን ይርጋ የደረሰባቸው ጫና፣ ዛቻና እንግልትም ከፍተኛ ደረጃ ላይ በመድረሱ ምክንያት ለሕይወታቸው በመስጋት ስራቸውን ለቀው ከሀገር ለመሰደድ መገደዳቸውን የድርጅቱ ምክትል ዋና ዳይሬክተር ተናግሯል። ውድና የተከበራችሁ የሀበሻ ሪፖርተር አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስላሉ። በቀጣይ በአዳዲስና ወቅታዊ መረጃዎች የምንመለስ ይሆናል። ቪዲዮን like፣ ቻናሉን subscribe ማድረጋችሁን አትዘንጉ። በያለንበት መልካም ቆይታ ይሁንልን።